ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። አድማጮቼ ለሰዓቱ የመራረጥኩላችሁን መረጃዎች ለእናንተ ላጋራችሁ ይኸው በጆሲ ሚዲያ ብቅ ብያለሁ። እስከ ዝግጅት ፍጻሜ አብራችሁ እንድትቆዩ በክብር እየጋበዝኩኝ መረጃዎቹን ቅድሚያ ላሳውቃችሁ። እንግዲህ ኢትዮጵያ ሀገራችን አንድ ያልታሰበ ዳጎስ ያለ ገንዘብ አግኝታለች። ይህን በተመለከተ የማጋራችሁ መረጃ ይሆናል። ከዛ መቀጠል ደግሞ የአማራ ክልል አስቸኳይ አዋጅ አውጥቷል። ይሄ አዋጅ ደግሞ ብዙዎችን ቅር ያሰኘ አዋጅ ነው። ምንድን ነው አዋጁ የሚለውን ደግሞ እንዲሁ ወደ እናንተ የማጋራችሁ ይሆናል። ከዛም በመቀጠል እንግዲህ ዛሬ በሳውዲ አረቢያ የተደረጉ በረራዎች አሉ። እነዚህ በረራዎችንም በተመለከተ ለእናንተ መረጃ የማጋራችሁ ይሆናል። ከዚሁ ከሳውዲ አረቢያ ጋር በተያያዘ ደግሞ የሪያድ ኤምባሲ ያወጣው ማስታወቂያ አለ። አዲስ ኤምባሲን በተመለከተ ይሄንንም መጨረሻ ላይ የማጋራችሁ ይሆናል። እስከ ዝግጅት ፍጻሜ አብራችሁኝ በመቆየት share፣ like ማድረግ እንዳትረሱ። ግን አንድ ጥያቄ ልጠይቃችሁ ከይቅርታ ጋር ማለት ነው። የደወል ምልክቷን on አድርጋችኋታል? ብዙ ልጆች ቪዲዮ አይደርሰንም፣ ከቆየ በኋላ ነው የሚመጣልን፣ ወዲያው በምትለቅ ሰዓት አይመጣልንም ብላችኋል። ስለዚህ እንደዛ ከሆነ የደወል ምልክቷን check አድርጋችሁ all የሚለው ላይ መሆኑን ማረጋገጥ አለባችሁ ማለት ነው። በተረፈ ወደ መረጃዎቹ እናልፋለን። እኔም አብሬያችሁ የሚቆየው ጆሲ ነኝ ከጆሲ ሚዲያ። መልካም ምሽት፣ መልካም ቆይታ። በቅድሚያም የገንዘብ ሚኒስቴርና የዓለም ባንክ የ300 ሚሊዮን ዶላር ድጋፍ ስምምነት ተፈራርመዋል። የዓለም ባንክ በኢትዮጵያ ግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባት ለተዘጋጀ ፕሮጀክት የሚውል የ300 ሚሊዮን የአሜሪካን ዶላር ድጋፍ አጽድቋል። ባንኩ ይህ ዓለም አቀፍ የልማት ድጋፍ በኢትዮጵያ ግጭት በነበረባቸው አካባቢዎች የተጎዱ ሰዎችን መልሶ ለማቋቋምና የወደሙ መሰረተ ልማቶችን መልሶ ለመገንባት እንደሚውልም ነው ያስታወቀው። በተለይም ድጋፉ የመሰረታዊ አገልግሎት አቅርቦትን ለማሻሻልና ለአየር ንብረት ለውጥ የማይበገር መሰረተ ልማትን ለመገንባት እንደሚውል በመጠቆም በግጭት የተጎዱ ህብረተሰቦች ክፍሎች እንደሚያስቀድም ነው ባንኩ ያመለከተው። በዚህም መሰረት አፋር፣ አማራ፣ ቤኒሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ተጠቃሚ እንደሚሆኑም ገልጿል። በአጠቃላይ ድጋፉ ከ5 ሚሊዮን የሚበልጡ ሰዎችን ተጠቃሚ እንደሚያደርግ ነው ባንኩ በመግለጫው ያስታወቀው። ውጤታማና ፈጣን ምላሽ ለመስጠት በማሰብ የገንዘብ ድጋፍ በፌዴራል መንግስት፣ በክልል መንግስታትና በአካባቢው በሚንቀሳቀሱ ግብረ ሰናይ ድርጅቶች በኩል እንደሚቀርብ መረጃው አመላክቷል። መረጃውን ያገኘነው ከኢትዮጵያ ሬዲዮ ነው። ወደሚቀጥለው መረጃችን ስናቀና የአማራ ክልል አስቸኳይ አዋጅ አውጥቷል። ይህ አዋጅ ምንድን ነው የሚለውንም እንዲሁ ወደ እናንተ የማጋራችሁ ይሆናል። የአማራ ሕዝብ ደህንነትን ለማስጠበቅ ያለመ የተደራጀ ስልጠና ሊሰጥ መሆኑን የሰላም ጸጥታ ቢሮ አስታውቋል። ከግንቦት 9 2014 ዓ.ም ጀምሮ ለተከታታይ 4 ቀናት የጦር መሳሪያ ምዝገባ እንደሚያካሂድ የአማራ ክልል ሰላምና ጸጥታ ቢሮ አስታውቋል። ከዚህ በፊት ያልተመዘገበ በማንኛውም የጦር መሳሪያ የታጠቀ ግለሰብ በአካባቢው በሚገኘው ምዝገባ ማዕከላት በመገኘት እንዲያስመዘግብ የክልሉ ሰላምና ጸጥታ ቢሮ አሳስቧል። የቢሮ ኃላፊው አቶ ደሳለኝ ጣሰው ለአማራ ሚዲያ ኮርፖሬሽን እንዳስታወቁት የጦር መሳሪያ ምዝገባው የአማራ ሕዝብ ደህንነትን ለማስጠበቅ አጋዥ ኃይል ለማጠናከር ያለመ ነው ብለዋል። አሸባሪው የትግራይ ወራሪ ቡድን የጥፋት መንገድ ተጋሪዎች የአማራ ሕዝብ አንድነትን ለመሸርሸር በብሔር በሃይማኖት ሽፋን የተለያዩ አጀንዳዎችን እየዘረጉ መሆኑን ያነሱት ቢሮ ኃላፊው የሽብር ቡድኑ አሁንም ወደ ዳግም ጦርነት ለመግባት ዝግጅት እያደረገ እንደሚገኝ በተጨባጭ እያሳየ ነው ብለዋል። የጥፋት ኃይሉ ዓላማን ለማክሸፍ ከመንግስት የጸጥታ ኃይል በተጨማሪ ማንኛውንም የጦር መሳሪያ ያለው ምዝገባ ካካሄደ በኋላ የተደራጀ ስልጠና እንዲወስድ ይደረጋል ብለዋል። ወደሚቀጥለው መረጃ የሳልፍ እንግዲህ አድማጮቼ በረራ ዛሬ በሳውዲ አረቢያ የተደረገ በረራ አለ። ይህንንም በረራ ወደ እናንተ የማጋራ ይሆናል። ከሳውዲ አረቢያ እንግዲህ በርከት ያሉ ዜጎች በሳምንት 3 በረራ፣ በእያንዳንዱ በረራ 3 3፣ ጠቅላላ በሳምንት ውስጥ 9 በረራዎችን እያደረገ ይገኛል። እነዚህንም በየጊዜው የሚደረጉትን በረራዎች ወደ እናንተ እያጋራኋችሁ እገኛለሁ። ዛሬም እንግዲህ ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1040 ዜጎች ወደ ሀገራቸው ኢትዮጵያ መግባታቸው ይፋ ሆኗል ማለት ነው።
እንግዲህ ዛሬ ግንቦት 8 ቀን 2014 ዓ.ም ማለት ነው፣ ከጅዳ በተደረጉ ሶስት በረራዎች 1040 ዜጎች ተመልሰዋል። ከነዚህም ከተመላሾች መካከል 647ቱ ወንዶች ሲሆኑ 303 ሴቶችና 90 ህጻናት መሆናቸው ታውቋል ማለት ነው። አድማጮቼ፣ ከዚሁ ጋር ተያይዞ እንግዲህ የሪያድ ኤምባሲ በየጊዜው የሚያወጣቸው ማስታወቂያዎች አሉ። እነዚህን ማስታወቂያዎችም እንዲሁ በዩቲዩብ ቻናሌ እያጋራኋችሁ እገኛለሁ። ዛሬም እንደተለመደው የሪያድ ኤምባሲ ያወጣውን መረጃ ወይንም ማስታወቂያ እንደሚከተለው ወደ እናንተ የማጋራችሁ ይሆናል። ከዚህ ቀደም ሊሲምፓሲ አውጥታችሁ ወረፋ ስትጠባበቁ ከነበራችሁ ዜጎች መካከል በ18 11 2021 ዕለት ሊሲምፓሲ ያወጣችሁ በሙሉ ነገ ማክሰኞ ቀን በ17 05 2022 እንደ ኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት ወይንም በዚህ በሳውዲ ሰዓት አቆጣጠር ሰዓት 80 AM መለዝ በሚገኘው የአሻራ መስጫ ማዕከል በመገኘት አሻራ መስጠት የምትችሉ መሆኑን እናሳውቃለን ይላል። መረጃውን ያጋራን የሪያድ ኤምባሲ ነው። እዚህ ላይ ግን በደንብ ልብ ማለት ያለባችሁ በ17 ወይንም ነገ ማክሰኞ መሄድ የምትችሉት ከዚህ ቀደም ሊሲምፓሲ አውጥታችሁ ወረፋ ስትጠባበቁ ከነበራችሁ ዜጎች መካከል በ18 ቀን ማለት ነው። በቀን 18 11ኛ ወር 2021 ዕለት ሊሲምፓሲ ያወጣችሁትን ነው የሚመለከተው ማለት ነው። ስለዚህ ወደ አሻራ መስጫ የምትሄዱት እናንተ ናችሁ ማለት ነው። እንግዲህ አድማጮቼ፣ ከዛም ከዚህም ለቃቅሜ ያመጣኋቸው መረጃዎች እነዚህ ነበሩ። በእርግጠኝነት መረጃዎቹ ለእናንተ ይጠቅማሉ ብዬ ስላሰብኩ ነው ወደ እናንተ ያጋራኋችሁ። በሌላ መረጃ ተመልሰን እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ የምላችሁ እኔም ጆሲ ነኝ ከጆሲ ሚዲያ። ይሄ ቪዲዮ ከወደዳችሁትና ከተመቻችሁ ደግሞ like፣ share ማድረግ አትርሱ። ከሁሉም ከሁሉም ግን እስኪ አንድ ጥያቄ ልጠይቃችሁ። የደወል ምልክቷን ግን on አድርጋችኋል? ማለት ብዙ ሰዎች ቪዲዮ ስትለቅ ቶሎ አይደርሰንም ትላላችሁና እስኪ ሁላችሁም የደወል ምልክቷን on ማድረጋችሁን እስኪ ልብ በሏት። አንዴ ነክታችሁ የመጀመሪያ ላይ all የሚለው ላይ all አድርጓት። ይሄ ማለት እኔ ቪዲዮ በምለቅ ሰዓት በየትኛውም time፣ በየትኛውም ጊዜ፣ በየትኛውም ሰዓት ለእናንተ notification ስለሚደርሳችሁ መረጃዎች፣ በተለይ በዚህ በሳውዲ አረቢያ የሚለቀቁ መረጃዎች፣ ከኤምባሲ ጋር በተያያዘ የሚወጡ መረጃዎችን ምናልባት ካልሰማችኋቸው በዚህ የማሰማችሁ ስለሆነ on ማድረጋችሁን አትዘንጉላለሁ። በተረፈ መልካም ምሽት ብያለሁ። ጆሲ ነኝ ከጆሲ ሚዲያ።